ታሰርኩ፣ ላንድ ክሩዘር ውስጥ ገባሁ። ማዕከላዊ።
አንድ ቀን ነው እስር ቤትም የገባ ነው።
የአየር ኃይል ስሙ ብቻ የተነገረበትን አየር ከተባለ ኃይልን ጨምረው ነው እነሱ ማሰር ይቻላል በእውነት ለማለት ይቻላል።
ሁልጊዜ ጠዋት ማታ ጨፍጫፊ ናችሁ ነው የእነሱ ቃላት።
የሚያበሉት ወይም የሚጠብቁት ምን ምን እንደነበሩ አሁን በእውነት በዚህ ሚዲያ ለመግለጽ በጣም ነው የሚከብደው።
ቅድመ አያቶቻቸው የአድዋና የማይጨው ዘማቾች ናቸው። አባታቸው ኮሎኔል ነብሮ አሻግሬም የኢትዮጵያ የምድር ጦር አባል ነበሩ። የዛሬ ባለ ታሪካችን ኮሎኔል ጥላሁን ነብሮ
በኃይል።
በሰሜን ሸዋ መራቤቴ ተወልደው አድገዋል። የልዑል ራስ መኮንን የመጀመሪያ ደረጃ ትምህርት ቤት ፊደል የቆጠሩበት ነው።
ድሬዳዋ ከተማን አላውቀውም እስከ ስምንተኛ ክፍል። ምናልባት ሲኒማ ቤት አውቅ ይሆናል። በወር 2 ብር ይሰጠኛል። 50 50 ሳንቲም ቅዳሜ ቅዳሜ እየሄድኩ ሲኒማ እገባለሁ። ከዛ በኋላ ትምህርት ቤቱን ነው ልዑል መኮንን፣ ርቀትም የለውም። እኔ የምኖርበት ካምፕ የ12ኛ ሻለቃ ይባል ነበር ያኔ። በኋላ ነው ወደ ሰባተኛ ተብሎ ስም የተሰጠውና 12ኛ ሻለቃ በለገሃር ውስጥ በእግሬ walk ሳደርግ 5 ደቂቃ 7 ደቂቃ አይፈጅብኝም ትምህርት ቤት ለመድረስ። ስለዚህ ትምህርት ቤት ደርሳለሁ፣ ከትምህርት ቤት እወጣለሁ፣ እመጣለሁ። ከካምፕ ውጪ ህይወት በከተማ ውስጥ እንደዚህ ጓደኛ አፍርቼ፣ ያው ጓደኞቼም የወታደር ልጆች ናቸው እንጂ የከተማውን በደንብ ድሬዳዋን ሳላቀው ነው high school የገባው።
በበረሃ ገነት ድሬዳዋ የመጀመሪያ ደረጃ ትምህርታቸውን አጠናቀቁ። ከዚያም የሁለተኛ ደረጃ ትምህርታቸውን ለመከታተል ወደ ታሪካዊቷ ከተማ ሐረር አቀኑ።
ሐረር ስገባ በቃ አይኔም ተከፈተ። ያ እንግዲህ ምን ማለት ነው? ስፖርቱንም ድሮም ያው እርግጥ ቮሊቦል እጫወት ነበረ ካምፕ ውስጥም፣ ሐረር መድኃኔዓለም ትምህርት ቤት high school ም ሆኜ ቮሊቦል እጫወታለሁ፣ basketball ም እጫወታለሁ። ለትምህርት ቤቱም ተጫዋችም ሆኛለሁ። ሙዚቃ tenor saxophone፣ alto saxophone በዛ በ high school ውስጥ ትምህርት ቤቱ መድኃኔዓለም ሁለተኛ ደረጃ ትምህርት ቤት በጣም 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 የሰለጠነ ብዬ የምቆጥረው አንዱ በግኔ ጊዜ የሌለ ነገር የለም። ስፖርቱ፣ ሙዚቃው፣ የዚህ የ debating በእንግሊዝኛም ቋንቋ በተለያዩ ክርክሮች ሁሉ ሲፈጠሩ ተማሪው እንደ አንድ group እየሆነ በሀሳብ ልዩነት እየተከራከረን ፍቅር እየመሰረትን እከሌ ጎበዝ ነው እከሌ እንደው እንዲህ ምናምን እየተጋገዝን ያደግንበት ትልቁ ትምህርት ቤቴ ሁለተኛ ደረጃ ትምህርት ቤት ሐረር ነው።
በሐረር መድኃኔዓለም ትምህርት ቤት የ12ኛ ክፍል ትምህርታቸውን በማጠናቀቅ ላይ ናቸው። በዚህ ጊዜ የኢትዮጵያ አየር ኃይል በተለያዩ የሀገሪቱ ክፍሎች ባለብሩህ አእምሮ ወጣቶችን ለአብራሪነት ይመለምል ነበር። ተቋሙን ለመቀላቀል ጠንካራ ፈተናም ነበረው። ይህንን ፈተና በብቃት አልፈው ከተመለመሉ ወጣቶች መካከል አንዱ ናቸው ኮሎኔል ጥላሁን ነብሮ።
ያ 4 ወርና 5 ወር ነው የመጀመሪያው ትልቁ ፈታኙ፣ የ recruiting time ይባላል። አዲስ ምልምል ነው የምንባለው። ማዕረግ የለም ምን የለ፣ አዲስ ምልምል ነው። ቱታ ነው የምንለብሰው፣ boot ነው የምናደርገው። ቆብ እንኳን የረባ ቆብ አለም ዝም ብላ ይቺ ያው የዛው የቱታው የካኪው አይነት ቆብ ነች እንጂ ምልክት የለም ምን የለም ምን የለም። ይሄ እንግዲህ እርግጥ advantage የሰጠኝ ለእኔ ሰልፍ ምናምን ብዙ አልተቸገርኩም። ምክንያቱም ካምፑስ ስለነበር ያደግኩት። ጦር ሰራዊቶቹ የምድር ጦሩ እዛ ልምምድ ያደርጋሉ አያለሁ፣ ሰላምታ አሰጣጥ አያለሁ። እነኚህ ሳላቀው ትንሽ background ሰጥተውኛል። ግን ትልቁ በእውነት ፈተና ብዬ የምወስደው እኛ 5 ወር ነው የቆየነው። በአጋጣሚ ከሌላ ቦታ ከ2 ወር በኋላ የመጡ አዲስ ምልምሎች እንደገና ከኛ ጋር አድርገው ከኛ ጋር graduate እንዲያደርጉ ተብሎ እኛን time ኡን extend አድርጉት እንጂ 4 ወር ነው የ recruiting time ኡ አየር ኃይል፣ የኢትዮጵያ አየር ኃይል። እኛ 5 ወር ከምናምን የቆየ ነው። በዛን ጊዜ ውስጥ ነው ስርዓት ምን እንደሚሆነ፣ ዲሲፕሊን ማለት ምን ማለት እንደሆነ፣ መታዘዝና ትዕዛዝ መቀበል ምን እንደሆነ በደንብ understand ያደረግነው ማለት እችላለሁ። በ whole group ኣችን በሙሉ እዛ በዛች በ5 ወር ጊዜ ውስጥ። ከየክፍለ ሀገሩ ጠቅላላ 39 ነበር ለበረራ ትምህርት ቤት ለመግባት የተመለመልነው 39 ነበር። 39ኛችን ላይ ከአየር ኃይል ቀድመው ከኛ በፊት የገቡ ብዙ እንግዲህ ከምናውቃቸው በመሪ ደረጃ ሁሉ ደረጃ የነበሩ እንደነ ፍቅረ ስላሴ ወግደረስ ያን ጊዜ junior aircraft man ይባላሉ። ማዕረጎች ነበሯቸው። 3 ዓመት ከኛ በፊት ነው ቀድመው አየር ኃይል የገቡት። ሙያቸው ሌላ ነው፣ ማብረር አይደለም። አሁን ወደ በረራ በ academical standing ኣቸው ባላቸው ፍላጎት በተነሳ አራት ተጨምረው 43 ሆነን ነው በረራውን የጀመርነው። ሀሁ ብለን በረራ የጀመርነው 43 ሆነን ነው። ሶስት ትምህርት ቤት ነው ያለው አየር ኃይል። ዋናዎቹ ሁለት ናቸው። የበረራ ክንፍ ለማግኘት 250 ሰዓት ይበረራል። የመጀመሪያው 125 ሰዓት፣ ይሄ እንግዲህ በደንብ ፕሮግራም የሆነውን ነው እንጂ ትንሽ ሰዓት ሊጨምር ሊቀንስ ይችላል። ግን ጠቅላላ 250 ሰዓት ለመብረር የመጀመሪያ ደረጃ ትምህርት ቤት አለ። PFTS ይባላል። Primary Flying Training School or Squadron ይባላል። እዛ 125 ሰዓት ትበራለህ። በ Swedish የሚሰሩ አውሮፕላኖች አሉ፣ Saab Safires የሚባሉ፣ ሳብ የሚል ኩባንያ የሚሰራቸው ማለት ነው። እዛ 125 ሰዓት ስንበር በዛች በ105 ሰዓት ውስጥ 14 ነን የቀረ ነው ከ43። 30 እንግዲህ 29ኙ already washed out ሆነዋል ማለት ነው።
ይሄ ይሉኝታ ያለው ነገር አለ። የህይወት ጉዳይ ነው። ጥርት አድርገህ ተፈትነህ ነው የምታልፈው እንጂ ተድበስብሶ ማለፍ አይቻልም። ምክንያቱም ያ ያሳለፈ ሰውዬ ገዳይ ነው ማለት ነው። Solo የሚባል አለ። ለምሳሌ minimum 25 ሰዓት መጀመሪያ በረራ ላይ ከትምህርት ቤት መጣ፣ 3 ወር military training ትወስዳለህ። ከዛ በኋላ በረራ ትምህርት ቤት ስትጀምር 25 ሰዓት፣ maximum 25 ሰዓት ከአስተማሪ ጋር ትበራለህ። የዛኔ የጦር አይሮፕላን አይደለችም፣ መማሪያ ናት። ስለዚህ ከአስተማሪ ጋር ስትበር take off and landing፣ aerobatics፣ አይሮፕላኑን መያዝ፣ መብረር፣ ማረፍ፣ መነሳት፣ ሰማይ ላይ መገለባበጥ ምናምን እንዳቅምት ያችን ትማራለህ። 25 ሰዓት ከአስተማሪ ጋር maximum ኡ ነው። ከ20 ሰዓት ጀምሮ solo፣ ብቻህን solo ይባላል። ብቻህን ለመብረር መዘጋጀት መቻል አለብን።
አስመራ እንደገና ሁለተኛ ደረጃውን ለመሳተፍ ስንሄድ 14 ነበር። ከ14ታችን እንደገና አንድ ሁለቱ ተሰናበቱ። ዋናው ይሄኛው የመጀመሪያ ደረጃው ነው ዋናው። ያኛው በፍጥነቱም በአውሮፕላኑም modern እንትኑ በዘመኑ በነበረው የአሜሪካን አውሮፕላን ነው። T-28 A ይባላል። D የሚሉት ደግሞ አለ፣ fighter ነው፣ እሱ ሌላ ነው። A ው አለ፣ እሱ ላይ ሌላ 125 እስከ 130 ሰዓት በረን መጨረሻ ላይ 11 ነን graduate ያደረግነው። ክንፍ፣ የበረራ ክንፍ ወቅቱ የነበሩት አዛዥ ጀነራል አሰፋ አየነ ክንፋችንን ሰጡን። Congratulations ተባልን። ከዛ በኋላ እንደየምድባችን ሁሉም ተዋጊ አይሆንም። ሁሉም ሄሊኮፕተር አብራሪ መሆን አይችልም። ሁሉም ትራንስፖርት አይደለም። እንደየብቃቱ በጊዜው በነበረው አንደኛ ተፈላጊነቱም ያኔ ጦርነት የሚባል ነገር አልነበረም በእኔ ሳቅ። ስለዚህ ከ11ዳችን እንደገና ሶስት ነን። JQT ይባላል። Jet Qualification Training የሚባል ደግሞ ይሄ ለ fighter ነት።
FA6 ላይ ገባን። FA6 ላይ ያው single seat ነው፣ double እንትን የለውም። አስተማሪ የሚቀመጥበት ምናምን የለው። ያችን T33 የምትባል jet qualification training ኡን JQT ን ስትጨርስ single seat ትገባለህ። መሬት ላይ procedure trainer አለ። Procedure ን ታጠናለህ እንትላለህ። ከዛ በኋላ ሌላው experience ያለው አብራሪ በ formation አይነት chase ይባላል፣ chasing ይባላል። ያው እንደ ማባረር በለው፣ ግን አንተ የምትሰራውን በሙሉ እሱ አብሮ እየሰራ ነው። ስለዚህ ያንተንም እንትን እሱ ያየዋል ማለት ነው። ስለዚህ control እንደ remote control እንደማለት ነው። እሱ ይከተልሃል፣ ይልሃል፣ ያሳይሃል፣ ትማራለህ፣ ይህን ስራ ይልሃል፣ ትሰራለህ፣ ትለማመዳለህ። ከተወሰኑ ሰዓታት በኋላ በቃ አንድ አባል ነህ፣ አካል ነህ፣ ታዋቂ ነህ። ከ1962 በኢትዮጵያ አቆጣጠር ድረስ የመጀመሪያ ወራት ድረስ FA6 ላይ ነበርኩኝ እኔ። ከዛ በኋላ አስተማሪ፣ ያን ጊዜ ጦርነት የለም። ስለዚህ ልምድ ስታካብት ማስተማር ደግሞ ወደ አስተማሪነት ኮርስ ትወስዳለህ። PIT course ይባላል። Pilot Instructors Training የሚባል ኮርስ አለ። እሱን ወስደን ከአንድ ኮርስ ውስጥ በዛን ሰዓት ሁለት ሆነን የገባነው። እኔና አለ አሁንም በህይወት ኮሎኔል በላይ አሰፋ ይባላል። ገባን። ከዛ ኋላ እኔ ሳፋየር መጀመሪያ የተማርኩበት ትምህርት ቤት ተመደብኩኝ። እሱ ሁለተኛ ደረጃ T28 የሚለዋት ላይ እሷ ተመደበ። የተማርኩባቸው ትምህርት ቤቶች ውስጥ በሙሉ ከመጀመሪያዋ ደረጃ እስከ JQT ድረስ ሁሉም ትምህርት ቤቶች ውስጥ አስተምሬያለሁ።
እኔን ሀ ብሎ በረራ ትምህርት ቤት በረራ ያስተማረኝ እሱ ነው። ከመጀመሪያው ጀምሮ ማለት ነው። ሳፋየር የምትባል አይሮፕላን ነበረች ድሬዳዋ። እሷ በረራ አስተምሮኛል። First phase። ቀጥሎም T28D የሚባል አለ፣ ፈጣንና ለውጊያ የምንጠቀምበት፣ እሱንም አስተምሮኛል። እና ከዛን ጊዜ ጀምሮ እስካሁን ድረስ አብረን ያለ ነው።
እዛም እዛም ትሄዳለህ። እንደገና ደግሞ የሚመጡትንም እንደገና እያስታስተምራለህ። አውሮፕላኑን ቶሎ ለምደው ቶሎ ወደ ስራ ወደ ሙያው ገብተው የተሻለና ብቃት ያለውና ሰፋ ያለ ድርጊት እንዲፈጸም እረፍት የለም ነው የማወራው። በዛም ሰዓት ሁሉ fighter ኡን እናስተምራለሁ።
እንዲጥል አይፈልግም፣ እንድትወጣ አይፈልግም። በተቻለ መጠን ጊዜ ሰጥቶ ያንን በረራ እንድታጠናቅቅ ይረዳሃል እና ይመክርሃል እና ቁጡ አይደለም።
ሚግ 21 ላይ አስተማሪ ነበረ። ሚግ 21 ደግሞ squadron ኑ ድሬዳዋ ምናምን ሲሄድ ስድስተኛ interceptor squadron ነው የሚባለው። አየር ለአየር ውጊያ ምናምን ላይ ነው የሚሆነው። F5ኦቹ ካለቁ ምናምን በኋላ የተካው ሚግ 21 ነው። ስለዚህ ያን squadron ይዞ ምናምን ነው የሄደው። Squadron ውስጥ በሙሉ በውጊያ ጊዜ ይዋጋል፣ በትምህርት ጊዜ ትምህርት ያስተምራል። በየትኛውም ቦታ ላይ ግንባር ቀደም ነው።
መሐመድ ዚያድ ባሬ ሶስተኛ የሶማሊያ ፕሬዝዳንት ነው። በመፈንቅለ መንግስት ወደ ስልጣን ከመጣ በኋላም ታላቋን ሶማሌ ለመመስረት ወስኗል። ይህን ህልሙን ለማድረግ ለዘመናት ተከብራ የኖረችውን ሀገር ኢትዮጵያን ወረረም።
The Somalis turned against the advice of their Soviet ally and prepared for war with Ethiopia.
ሉዓላዊ ድንበሯን ተሻግሮ የምስራቁን የሀገሪቱን ክፍል በስፋት ተቆጣጠረም። በኢትዮጵያ በኩል በተሰጠ ምላሽ ሲሶ ያክሉ የሶማሊያ እግረኛ ጦር እንደወጣ ቀርቷል። የአገሪቱ የአየር ኃይል አቅምም በግማሽ ተንኮታኩቷል። በዚህ ጦርነት የኢትዮጵያ አየር ኃይል ወደር የለሽ ጀግንነት ፈጽሟል። በአውደ ውጊያው ከተካፈሉ በራሪዎች መካከል አንዱ ናቸው ኮሎኔል ጥላሁን ነብሮ።
ድሬዳዋ ራሷ ኤርፖርቱ በስተቀረ እና ከከተማው በስተቀረ ዙሪያውን ሶማሌ ነው የነበረው። እንግዲህ አስበው፣ ትልቁ የኢትዮጵያ ክፍለ ሀገራት ውስጥ ወይም ጠቅላይ ግዛት በነበረበት ወይም በኋላም ክፍለ ሀገር ውስጥ በነበረበት ሰፊ መሬት ቢኖር ምስራቁ ነው። ሀረርጌ ነው የሚባለው። ሀረር ከተማው ነው፣ ሀረርጌ ነው ክፍለ ሀገሩ። ባሌ ጎባም ድሮ የሀረርጌ ነበረ። ለአስተዳደር እንዲያመች ሰፊ መሬት ነው። አሁን ሸዋ ስንል ሰፊ አይደለም።
እንደ ሀረርጌ። ትግራይ ስትል ሰፊ አይደለም፣ ወለጋ ስትል አይደለም። እንደ ሀረርጌ ሰፊ መሬት የለም። ጦርነት አስከፊነቱ ሰው ሲፈናቀል፣ already ቁጭ ብሎ ህይወቱን እየመራ፣ ልጆቹን እያሳደገ እያስተማረ የሚሄድበት፣ አሁን እነ ጅጅጋ፣ እነ ቀብሬ ዳሃር፣ እነ ደጋቡር፣ እነ ዋርዴር፣ እነ ገላዲ፣ እነ ቦህ፣ እነ አርሽን፣ እነ ዲግ እነኛ አሉ። ይህ እንግዲህ ከድሬዳዋ ጀምሬ ወደ ደቡብ ያለውን፣ ከምስራቅ ደቡብ እንደዚህ ያለውን ነው። እያንዳንዱን ቦታ አውቀዋለሁ። ሜዳ ነው አብዛኛው። መሬቱ እንዴት ልበል ወዝ አለው። ሳይዘንብ ዝናብ ዳመና ሲኖር ሲወረዛ ታየዋለህ አፈሩ። Meaning ለምለም መሆኑን ሁሉ ያሳያል። በረሃ ብቻ አይደለም ለማለት ነው። እና ድሬዳዋ ተከባ፣ ያቺ ድሬዳዋ ብትያዝ ኖሮ፣ ድሬዳዋን መያዝ ቢችሉ ኖሮ ሶማሌ፣ ጦርነቱ ማለቁ ባይቀርም፣ ማሸነፋችን ባይቀርም በጣም ብዙ ዓመታት ይፈጅብን ነበር። እስከ አዋሽ የሚሉት የሆነ መፈክር ይዘው ነው አለም ጦርነት ያነሱብን እና ብዙ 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 ህዝብ ያልቅ ነበር። ብዙ መከራ እናይ ነበር። ግን ያው እግዚአብሔርም ሳይደግስ አይጣላም። ያው ከድሬዳዋን አልያዙም። ግን ያንን ቦታ እንደገና በአይሮፕላን ከደብረ ዘይት እየተነሱ፣ የኢትዮጵያ አየር ኃይል እየተነሳን እየሄድን ዙሪያውን እየደበደብን፣ ዙሪያውን እያልን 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 ያው እንትኑን ቦታውን እያሰፋን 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 ሰላሙን more እያመጣን እያመጣን መጨረሻ ላይ ያው ኪባኖች ትንሽ ረድተውናል። እሰይ የሞቱም አሉ። በአይሮፕላን አብራሪዎችም ሞተዋል። እና እኔ የማውቀው እልህ በእልህ ውጊያ የተዋጋሁት እኔ በሶማሌ ጦርነት ላይ ነው።
የኢትዮ ሶማሌ ጦርነት ጊዜ ሚግ 21 ነበር እሳቸው የሚበሩት እና እነሱ ቀደም ብለው ሚግ 21ን ውጭ ሄደው ተምረው የመጡ ስለነበረ በደንብ አድርገው በትምህርታቸው መሰረት አውሮፕላኑን ከተማሩት system ጋር አንድ ላይ አቀናጅተው በማወቅ በጣም ከፍተኛ ደረጃ የነበራቸው ስለነበሩ እነሱ ናቸው ቀድሞ የሚበሩት። ምክንያቱም መሪዎች ናቸው። መሪ እኛ ተከታይ ነው የምንሆነው። ምክንያቱም መሪው ሁል ጊዜ highly qualified የሆነ መሆን አለበት። ጦር ሜዳ ነው፣ ቀላል አይደለም። ጸረ አውሮፕላን መሳሪያ ይተኮሳል እና ብዙውን ጊዜ ኮሎኔል ጥላሁን ነብሮና አብረዋቸው ያሉት መሪዎች ሶማሌን አርበድብደው ነው ያሸንፉት ማለት ይቻላል።
በሙሉ ይህንን የኦጋዴን area እንደነ ሉክ ፈረንዲ፣ በለደወይን፣ የሀርጌሳ ከተማውን ሳይሆን የተለያዩ ዴፖዎች አሉ። ኤርትራ ከእንጢጮ ጀምረ፣ ከትግራይ ጀምረ እስከ ናቅፋ ድረስ፣ አዶባይ ድረስ ፎቶግራፍ አንስቼዋለሁ። ይሄ እንግዲህ ፎቶግራፉን ማነሳዋለሁ ማለት ነው። ያን ያነሳውን በፊልም ታጥቦ እንደገና map ይሰራና እንደገና ለመምታት እንደገና በመምራት እየሄድኩ እዋጋለሁ። So ይሄ ነው ተብሎ ውስን የሆነ ሙያ አይደለም ያለው የአየር ኃይል ተዋጊ።
ተምሳሌት የሚሆን ነው ኮሎኔል ጥላሁን ለሁሉም። ምክንያቱም very disciplined ነው። በስራ ሰዓት serious ነው። ከስራ ሰዓት ውጭ ደግሞ የግል ጓደኛችን ነው። ገባ? ከስራ ሰዓት no more በቃ ኮሎኔልነቱንም አስተማሪነቱንም እንረሳዋለን። እኛ junior ብንሆንም ማለት ነው። እና በስራ ላይ ጭቅጭቅ አያውቅም።
ስዋጋ ከልቤ ነው። የእኔ junior ኦች ሲመጡ የማያውቁት mission በእድሜ squadron አዛዥም ሆኛለሁ። ትምህርት ቤቶች አቋቁሜያለሁ። በጦርነቶቹ ምክንያት ትምህርት ቤቶች እነኛ ቅድም ስናገር የነበሩ ትምህርት ቤቶች በሙሉ ተዘግተው ነበር። ከዛ በኋላ እንደገና ያንን መልሶ ትምህርት ቤቱን ለማቋቋም በሚኬድበት ሩጫ ውስጥ ከጥቂቶቹ አንዱ እኔ ነኝ። ምንም የማላፍርበት ደስ የሚለኝ ነው። Jet training ኡንም በለው አንድ ሌላ primary ተብላ ሲያሚ አርኬቲ የጣሊያን ስሪት በኋላ ተገዝታ እሷን እንደ primary school ተደረገ። ከዛ L-39 የሚሏት ማስተማሪያ ቦታ jet trainer ናት። እንደነ ጀኩዊቲ እያልኩ ሳወራ የነበረው አይነት የነበሩት የአሜሪካን አውሮፕላን ላይ እነኚህ የረሻ engine እና የቼኮስሎቫኪያ body የተሰራች አልባትሮስ ይሏታል።
ትልቅ ክንፍ ያላት ናት። አልባትሮስ ወፍ ነች። በእሷ ስም የተሰየመች ነች። L-39 ዛሬም የኢትዮጵያ አየር ኃይል ዛሬም ይጠቀምባታል፣ ያስተምሩባታል። እሷንም ስናቋቋም እኔ ነኝ squadron ሊቢያ ሄጄ አውሮፕላኗን check አድርገን፣ ሁለት ሆነን ሄደን check አድርገን አንድ 6 ሰዓት 7 ሰዓት በረራት። ከዛ በኋላ recommendation ሁሉ ጽፌ ለአለቃዬ ለጀነራል ፋንታ በላይ ስሰጥ ጊዜ አልተፈጀም። ወዲያው 18ቱን አውሮፕላኖች ይኸው መንግስት ያው ያ መንግስት ይሄ መንግስት ስል ያ መንግስት የኢትዮጵያ መንግስት ገንዘቡን አውጥቶ 18 አውሮፕላን of course በብድር ሊሆን ይችላል። ያንን እኔ አላቅምም። ለማንኛውም ተገዛ፣ ትምህርት ቤቱ ተቋቋመ። ሚግ 21 ረሻ ትንሽ ቀደም ብሎ ፓይለቶች አብራሪዎች የነበሩ ግን አዲስ system ውስጥ ስለነበረን ወደ ምስራቁ ወደ ያው east ምስራቅና ምዕራብ የሚሉት ሁለት ክፍሎች ነበሩ። ያን የፖለቲካ ሁኔታ ወደ ረሻ እየሄዱ እኔም ሄጃለሁ። 4 ወር ነው 3 ወር የቆየ ነው፣ 4 ወር። ከዛ በኋላ መጣን። ያን አይሮፕላን ሚጉ ያ የመጀመሪያ ትልቅ ነው፣ Mach 2 ነው። የሁለት ድምፅ ፍጥነት የሚበር አይሮፕላን፣ ፈጣን አይሮፕላን ነው። ድንጋይ ማለት ትችላለህ። ካላወቅከውና በደንብ maneuver ካላረከው killer ነው የአይሮፕላን ሚጉ። እንደነ F5 እነዚህ tolerance ምናምን ጊዜ ይሰጠኛል ምናምን የምትለው ነገር አይደለም። እና በደንብ ጥንቅቅ ብለህ ማወቅ አለብህ ያንን አይሮፕላን ስትበረው። So ያ ነው የመጀመሪያው ተዋጊያችን እንግዲህ ሚግ 21 ነው። እና እሱን አውሮፕላን ሄደው በረው ይመጡና to the Ethiopian standard መልሰን ስናስተምር አስተማሪም ነኝ እንደገና በዛም ላይ ማለት ነው። So የትም ቦታ ቀርቼ አላውቅም። ሚግ 21ን ከሀ እስከ ፐ ጥሩ አድርጌ የበረርኩት አንዱ አብራሪ ካለ ነው ከነበር ነው አንዱ እኔ ነኝ ለማለት ነው። F6 ላይ ብያለሁ። ብዙ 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 አንዴ እንዳውም ተመትቼም በፓራሹት ወርጃለሁ አስመራ ኤርትራ ውስጥ በ11 ደቂቃ መሬት ሳልቆይ እድሌ ነው የኔ እድል ለጉድ ነው የተፈጠርኩት ማለት እችላለሁ። ብዙዎቹ ተይዘዋል። በጣም መወዳቸው የሞቱም አሉ። እና እኔ ተመታው፣ እሳት ያዘ አውሮፕላኑ፣ ግድ ጥለህ መውጣት አላዛ አብረህ ልትፈነዳ ነው። F6 ላይ ነው ተመታው። ክንፍ ላይ ነው ነዳጅ አለው፣ ሰውነት ላይ አለ፣ ክንፍ ላይ ነዳጅ አለ። ያ ሲመታ እሳት ይይዛል። እሳቱን የራሱ ነዳጁ ሊያጠፋ ይፈልጋል። Because pressure ስላለው አሁን አንድ ሰዓት ላይ ኃይለኛ pressure ቤንዚን ብታደርግበት ልጥፋ ነው የሚለው። ጊዜ ካልሰጠኸው አይቀጥልም መንደዱ። ቤንዚኑ እያለቀ በሚሄድበት ሰዓት እሳቱ ግን ይቀጥላል፣ ወደ ሰውነቱ ይመጣል። ያኔ ሊያፈነዳው ይችላል። ስለዚህ ያን time ወስጄ ከጠላቱ አካባቢ ላይ ራቅ ብዬ አብሮኝ of course የሚበራ አንድ fighter ብቻውን አይበርም። ለማድረስ ወይም አንዳንድ ነገር እንትን ለማለት ካልሆነ በስተቀረ ወደ ውጊያ ስትሄድ element ይባላል፣ ሁለት ነው። እንደ mission ኑ ክብደትና ወይም ደግሞ እንደ target ኡ ሁኔታ ከሆነም አራትም እንደዚህ ይኬዳል። Anyways ተመታው፣ በፓራሹት ወረድኩ። 11 ደቂቃ መሬት ላይ ሳልቆይ ሄሊኮፕተር መጣ፣ ይዞኝ ብድግ አለ። በሶስተኛው ቀን ተመልሼ ወደ ሙያዬ ወደ ውጊያው ነው የተመለስኩት። ወገቤን የለ ምን የለ ምን የለ እልሁም አለ አብሮ።
ልበ ሙሉ ነው። ለዚህም ነው በህይወትም የኖረው። አሁን ስታየው ምን ስታደርግ ቢያንስ የ6 ዓመት ልዩነት አለን፣ ግን ስታየው አሁንም ወጣት ነው የሚመስለው። ለምንድን ነው? እሱ ውስጡ ክፋት ምን እንደሆነ ትርጉሙንም አያውቀውም።
በጣም ጎበዝ ፓይለት ነው እኮ የጥላሁን፣ really ሞራል ያለው ነው። ገባ ሰለቸኝ አይልም። ሞራሉ ትልቅ ነው። አሁን እንደምታየው አይደለም። ትልቅ ሞራል ያለው ሰው ነው። ትልቅ ሞራል እና ሁልጊዜ የሚመክረን ደግሞ ሜካፕ እንድናደርግ ነው። ሜካፕ አድርጎ ነው።
ኮሎኔል ጥላሁን ነብሮ ከደርግ መንግስት ውድቀት በኋላ ለእስር ተዳርገዋል። ለ6 ዓመታት ያክል በተለያዩ የወህኒ ቤቶች ሲያሳልፉ አንድም ቀን የፍርድ ቤት ደጃፍ አይተው አያውቁም።
አንድ ቀን ጠዋት በጠዋት ተነስቼ ባለቤቴ ያው ሳታበላ አትሸኘኝም፣ በጣም ደግ ሰው ነበረች። በዚችው መንገድ እዚህ ጋ ቁርስ ምናምን በልቼ መኪና ነበረች አስነስቼ ስወጣ ቆም ተባልኩ። ለካ ሌሊቱን ሙሉ አድረውበታል። ቁጭ ብሎ ብርዱ እየመታቸው እነኛ ምስኪኖች ወያኔዎቹ። እዛ ስወጣ ማስታወቂያ አሉኝ። ያው መታወቂያ ማለታቸው ነው። መታወቂያ አየር መንገድ ነው ሰጧቸው። አዩ መኪና ይመለስ ተባለ። ተመለሰች። ባለቤቴ ያው ወይዘሮ ገነት የራሷ መኪናም ነው አስገባው። ከዛ በዚች በ walkie-talkie አይነት ነገር አለች። ተነጋገሩና አንድ የሆነ ላንድ ክሩዘር መጣ። እንደዚህ እንዳንተ ትንሽ ጃኬት አድርጓል እንጂ ልክ እንዳንተ ነው ፎርሙ። ወጣት ነው። አየ መታወቂያን ተባለ። ይግቡ ተባልኩ። ከነ ዩኒፎርማቸው ከላይ አረንጓዴ ናት፣ ከውስጥ ካኪ ነው፣ ከታች አረንጓዴ፣ ከታች ካኪ ነው እንትኑ ግን ጃኬት አለች። ጃኬቱ አረንጓዴ ነች። እሷን በከረባት እንዳሰርኩ ላንድ ክሩዘር ውስጥ ገባው። ማዕከላዊ ስገባ በቃ በሳቅ ተቀበሉኝ ነው። ለካ ማታውኑ ተሰብስበው ተሰብስበው ማዕከላዊ በሙሉ የጓደኞቼ እዛ ገብተው ጠዋት ሲኔን ሲያዩኝ የቀረ መስሏቸው እንደሆነ አላውቅም። በሳቅ ተቀበሉኝ፣ ታጨበጨቡ። እዛ ተቀላቀልኩ።
እስር ቤትም አብረን አንድ ቀን ነው እስር ቤትም የገባ ነው። እንደውም እሱን እስር ቤት አድርሰው ከዛ ነው ያ መኪና መጥቶ እኔንም ደግሞ የወሰደኝ አጋጣሚ እስር ቤት ምናምን። እና እስር ቤትም ቅድም ስንገናኝ አላቅም በአጋጣሚ ስም ዝርዝሬ የለም፣ ግን በስመ ሞክሼነት አብሬ ተቀላቅዬ ነው የገባሁት እኔ። ምክንያቱም እኔ ምስራቅ እንጂ ከእነሱ ጋር ስላልተዋጋው ነው። ውጊያ wrong የሆነ ምናምን አይደለም። እነሱ በእምነታቸው ኢትዮጵያዊ ነን ብሎ አሁን እያሳዩን ያለው አይነት እምነቱ ያንም ስላልነበራቸው ማንኛውንም አየር ኃይል ለማጥፋትም ስለሆነ የመጡት ካለሁበት ነው ወስዶ እስር ምናምን ያደርጉና እስር ቤትም አውቀዋለሁ። ከዛ ወጥቶ ምናምንም ደግሞ በረራ ትምህርት ቤት ምናምንም እኔ እንደ አጋጣሚ ቀድሜ ገብቼ ነበረ አየር መንገድ። እዛ ጋም ገብቶ ምን ብለው ሁኔታውን ሲያይ ምን ሲያደርግ ተለማምጦ ምን ብለህ እንዲህ አይነት አድርገህ የሚመጡት ብቃት የሌላቸው ተማሪዎች ምናምኖችን አንዳንድ ሲያመጡ አይ ይሄ ብቃት የለውም ካልክ እነሱ ወደ ፖለቲካ ነው የሚፈረጁት። በማላምንበትና በማልሰራ ምናምን ብሎ አልፈልግም ብሎ ጥሎ የወጣበት ሰው ነው እና ስለዚህ አቋሙ firm ነው።
ከአየር መንገድ ከሌላ ሲቪል መስሪያ ቤት ኃላፊዎች ሆነው የሚሰሩትን ሁሉ background ኣቸው፣ ምክንያቱም አንድ መስሪያ ቤት ስትገባ የለቀቅበት የምታቀርቡ አየር ኃይል መስሪያ ቤት ነኝ ብለህ ነው። ስለዚህ አየር ኃይል ስሙ ብቻ የተነገረበትን አየር ከተባለ ኃይልን ጨምረው ነው እነሱ ማሰር ይቻላል፣ በእውነት ለማለት ይቻላል። እና በጠቅላላ እስር ቤት አስገቡ እና ሁላችንም መጀመሪያ የተገኘ ነው ፖሊስ ጣቢያ ነው። ፖሊስ ጣቢያ ጠቅላላ ተገባ፣ ጠቅላላ ተጋዘ ተገባ ከነ ዩኒፎርሙ፣ ካፕቴኖቹ ከነ ማዕረጋቸው። እኔ ራሴ ከኢትዮጵያ አየር መንገድ ነው ተይዤ የገባሁት ማለት እችላለሁ። እና ዩኒፎርሜ እንደለበስኩ ነው ገብቼ ቁጭ ያልኩት። ከዛ እዛው ታየና ተሳሳቅን።
እዛ አስረውን እኛ አይሮፕላን አያስፈልገንም፣ እናንተ ጨፍጫፊዎች ናችሁ። እንዴ አሁን እኛ ደግሞ እዛ ተስፋ ቆርጠናል። አይምሩንም ያው ሊረሽኑና እናንተ ምን እየሰራችሁ የመጣችሁት? እንቁላል እየሰጣችሁ ነው ለሰው፣ ዳቦ እየሰጣችሁ ነው። በጥይት እኮ የተወጋችሁ። ይሄ የሀገር ጉዳይ፣ እኛ ዓላማ ወታደሮች ነን። ለሀገራችን ደግሞ መዋጋት አለብን። በቃ ሁልጊዜ ጠዋት ማታ ጨፍጫፊ ናችሁ ነው የነሱ ቃላታቸው። ጨፍጫፊ ናችሁ እያሉን ነው። እና በጣም ሞራላችን በጣም የተነካ ነበር። የሀገር አየር ኃይሉ በእውነቱ አየር ኃይሉ ከሚፈርስ ያስፈለገው መስዋዕትነት ቢከፈል ደስ ይለኛል። ምክንያቱም ለሀገሪቷ ቋሚ ቅርስ ነው። ያንን እዛ ደረጃ ለማድረስ ብዙ መስዋዕትነት ተከፍሏል።
የነሱ አስተሳሰብ በኋላ እንደተረዳ ነው ምንድን ነው ሰውን demoralize፣ እንደዚህ አይነት ስራ ውስጥ ያለውን demoralize የማድረግ ያውቁታል። ቀደም ብለው ብዙ በ intelligence የደረሱበት አለ፣ ሪፖርት የሚያደርግ አለ፣ ስለ እያንዳንዱ አብራሪ የሚናገር አለ፣ ያውቁታል። ስለዚህ በስም የሚጠሩ አለቆች ነበሩ ማለት እችላለሁ። እና እከሌ ናስት እያሉ የነበረውን ሞራል ለማዳሸቅ ለማላሸቅ እና ወስደው የሚያስቀምጡትና የሚያበሉት ወይም የሚጠብቁት ምን ምን እንደነበሩ አሁን በእውነት በዚህ ሚዲያ ለመግለጽ በጣም ነው የሚከብደው።
እዛ ተፈታው። እዛ አንድ ብር ኪስ የለም። እንደምንም ምናምን ተብዬ 10 ወር ገባሁና አስተማርኩኝ። ከእስር ቤት ስወጣ 10 ወር ቲኬት ነው ማግኘት፣ ደርሶ መልስ ቲኬት ልጆቹን ለማየት፣ ባለቤቴን ለማየት። አየኋቸው። እህቶች አሉኝ፣ cousin ኦች አሉ፣ ብዙ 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 አሉ። ቢሉኝ ቢሰሩኝ ቢሉኝ ቢሰሩኝ እኔ አልችልም ብዬ በል ሂድ ወደ ምትወዳት ሀገር ተብዬ ተመልሼ መጣሁ። ይኸው 22 92 22 ዓመቴ ከዚች መሬት ወጥቼ አላውቅም።
ኮሎኔል ጥላሁን ነብሮ ከ2 አስርት ዓመታት በላይ ያለ ስራ አሳልፈዋል። በችግር መፈተናቸው ግን ከሚወዷት ሀገራቸው አላራቃቸውም። ወደፊትም የኢትዮጵያን ብሩህ መጻኢ ዕድል ለማየት ተስፋ ሰንቀው እየተጓዙ ነው። በበርካታ ውብ ትላንቶች የታጀበ የሕይወት ታሪክ፣ ለራስ ለመታመን የተከፈለ የጊዜ መስዋዕትነት ነጸብራቅ፣ የአየር ክልሉ ዘብ ኮሎኔል ጥላሁን ነብሮም።